ስሜ የንጉስነሽ ካሴ ይባላለሁ። የምኖረው ፈረንሳይ ለጋሲዮን ነው። ወረዳ 2 ቀበሌ 12 የሚባል አንዱሮ፣ በአሁኑ ደግሞ ወረዳ 2 ቀበሌ 03 እና 04 ይባላል። ወደ ብረት ድልድይ አካባቢ ነው የምኖረው እና እኔ ልማት ቤቱን አፍርሶብኝ ነበረ። መንገድ ሲሰራ በጣም ጠባብ ግቢ ነበረ። አማራጭ ሳጣ ለመሸጥ ስፈልግ አይ አትሽጪ ብሎ ጎረቤት አማከረኝና ወደ አዋጭ ይዞኝ ሄዱ። አዋጭ 6 ኪሎ አካባቢ እዛ ተመዘገብኩኝ። ስቆጥብ ስቆጥብ 150 ሺህ ብር ቆጠብኩኝ። 150 ሺህ ብር ልጄ የጨመረልኝና በ300 ሺህ ብር 1 ሚሊዮን ተበድሬ እየተንቀሳቀስኩኝ ይገኝ ነበረ። አሁን ሲያንሰኝ ደግሞ በመሀል ደግሞ ባለቤቴ ወሰደ፣ 400 ሺህ ብር ወሰደ። እሱም አልበቃኝም፣ አነሰኝ። ሄድኩኝ አሁንም ወደ አዋጭ በልጄ ስም ተበደርኩኝ። 800 400 ሺህ ብር ተበደርኩኝ። አሁን ያው ያያችሁት ህንፃው በዚህ ደረጃ ይገኛል። ያው በመጠኑ እየተንቀሳቀስኩ ነው። ከጨለማም ወደ ብርሃን ወጥቻለሁኝ፣ ከፍ ብያለሁኝ። እግዚአብሔር ይመስገን። አዋጭ መግባት ማለት እናት አባት ቤት ገባ ማለት ነው፣ እንደኔ ማለት ነው። እኔ አዋጭን ቀደም ብዬ በልጅነቴ ባውቀው ኑሮ እስካሁን investor ሆን ነበር ብዬ አስባለሁ። ግን አሁንም ቢሆን ደግሞ ከጨለማ ወደ ብርሃን ወጥቻለሁኝ። አዋጭ ማለት እናት አባት ነው ማለት ነው። በቸገረኝ ቁጥር ሂጄ አማክራቸዋለሁ፣ ያማክሩኛል፣ ችግር የለም ይሉኛል፣ ይስጦኝ። አሁን ግን በሶስት ሰው ነው የተበደርኩትኝ። ያው እዚህ ደረጃ ደርሻለሁኝ። ወደፊትም ደግሞ ከፍ እላለሁ ብዬ አስባለሁኝ። እንግዲህ ሌላ ምንም ገቢ የለኝም ነበረ። ትንሽ ስራ አለኝ። ከዛች ላይ እየቆጠብኩ ነው እዚህ የደረስኩትኝ። አሁን ደግሞ ጡረታ ወጥቻለሁኝ። ትንሽ አቅሜም አነስ ብሏል። ያው ግን እዚህ ደረጃ ደርሻለሁ። ያው እንደሚታይ ነው ህንፃው ጥሩ ነው። አዋጭ ማንም ሰው አንድ ብርም ቢቆጥብ ውጤታማ ይሆናል ብዬ አስባለሁ። በእኔ ማለት ነው። ውጤታማ ይኮናል። ውጤታማ የሚኮነው እንዴት ነው? ትንሽ ነው ትልቅ ነው ብሎ ሰው ወደኋላ ማለት የለበትም። ትንሽም ቢሆን መቆጠብ ነው። ከቆጠበ ሰው ይለወጣል። እኔም ይሄን ቤት እጨርሰዋለሁ ብዬ አይደለም የጀመርኩትኝ። ያው ይሄንን አዋጭ በመተማመን ነው። የኑሮ ውድነት ስላለ እንጂ የኑሮ ግሽበት ባይኖር እስካሁን ትንሽ ከፍ ይል ነበር። ግን ግሽበቱ በጣም ሰፋ። አዋጭን አምኜ ነው የገባሁት። እስካሁንም እንግዲህ በሱ ነው የምሰራው። ወደፊትም ደግሞ ትንሽ ካገባደድኩኝ ማሻሻያ ነገር ካለ እቀጥላለሁ ብዬ አስባለሁ። እንግዲህ አገር ሰላም ከሆነ እቀጥላለሁኝ። ያው እንደ እናት እንደ አባት ድርጅቱን እያማከርኩኝ እንቀሳቀሳለሁ ብዬ አስባለሁ። በጣም ነው ደስታ የሚሰማኝ። ለምን ያለ ረዳት አንድ ድርጅትን ይዞ አምኖ እዚህ ደረጃ መድረሱ ጥሩ ነው ብዬ ነው የማስበው፣ ለእኔ ማለት ነው። ሌላው ነው ሰው ሁሉ ያስደስታል። አሁን አካባቢው እኔን በማየት በጣም ነው የሚደሰተው ሰው፣ በጣም ነው። አይዞሽ በርቺ፣ ጥሩ ነው፣ እንዲህ ነው ይሉኛል። ጥሩ ነው፣ እኔም ጥሩ ነው ብዬ ነው የማስበው። ለምን ትንሽ ያው የመረዳዳቱ ነገር ቢኖር ትንሽ እንለወጥ ነበር ነው። ወደፊት እለወጣለሁ ብዬ አስባለሁ። በድርጅቱ መልካም አስተሳሰብ አለው። ምንም የሌላቸውን ሰዎች መርዳት ይፈልጋል። ጥያቄ ይቀበላል። እኔም ያው በጠየቅኩት መሰረት ተስተናግጃለሁ። ጥሩ ነው ብዬ ነው እምነቴን በድርጅቱ ላይ ጥዬ ነው፣ በአዋጭ ላይ ጥዬ ነው የተነሳሁትኝ እና ያው ባልጨርሰውም ብርሃን አይቻለሁ። ከጥበት ወደ ስፋት ተዛውሬ ያለሁኝ፣ ከቆሻሻ ወደ ንጽህና ቦታ መጥቻለሁ ብዬ አስባለሁኝ። እኔ ከዚህ በፊት ባንክ የኢትዮጵያ ንግድ ባንክ ቆጥባለሁኝ እበደራለሁ ብዬ ስል ካርታ ካስያሽ ይሸጣል ይለወጣል። ይሄኛው ግን ያው ስታለሽ ትከፍያለሽ፣ ወደፊት ኢንሹራንስ አለው፣ በኢንሹራንስ ነው የሚጠቀመው ድርጅቱ ብለው ስላሉኝ ስላማከሩኝ ሰዎች እኔ ወይ ቤቱን ሽጬ ልሄድ ወይ ባንክ እንደዚህ፣ አይ አንቺ ደሞዝ አለሽ አለችኝ። ጎረቤቴ ልጅ አለች። አንቺ ደሞዝ አለሽ አዋጭ ቆጥቢ። እኔ እናቴ ትቆጥብ ነበር። አሁን እናቴ ስትሞት ደግሞ እኔ ወደ አዋጭ ገባሁኝ። ኢንሹራንስ አለው አዋጭ፣ ጥሩ መልእክት አለው፣ ጥሩ ስራ አለው፣ ጥሩ ያንቀሳቅሳል እና ልውሰድሽ አለችኝ። ድርጅቱም አላሳፈረኝም ለእውነት እኔም ደግሞ ጠንካራ ሰው ነኝ ብዬ ነው የማስበው። በእኔ ጠንክሬ በመቆጠቤ 150 ሺህ ብር ቆጠብኩኝ። አሁን ለአንዱ ልጅ ያማከርኩትኝ እኔ አሁን ዘንድሮ ፕላን አሰርቻለሁኝ። 60 ሺህ ብር ከፍዬ ነው ፕላን ያሰራሁትኝ። ፕላን አሰርቻለሁ፣ ደርሷል። አዋጭ 1 ሚሊዮን አበድርሻለሁ ብሎኛል። ግን 300 ሺህ ብር አልሞላሁም ስለው እሱ 150 ሺህ ብር ጨመረልኝ። ከዛ ባለቤቴ ደግሞ እወስዳለሁኝ፣ እሱም ይቆጥብ ነበር። ሁለታችንም ነው የቆጠብነው። ትንሽ ልጅ አለችኝ፣ እሷን በሞግዚትነት እኔ እቆጥባለሁኝ። አንድ ወንድ ልጅ አለኝ ይቆጥባል። እሱም መኪና ገዝቶ ነበረ። መኪናውን አሁን አልተመቸውም፣ መኪና ሽጦ ነው እንጂ እሱም ተበድሮ ገዝቷል። የእሱ ሚስት አለች። ሁላችንም አባል ሆነን ገባን። እኔም አንድ ያጎቴ ልጅ አለች፣ እሷን የማስገባው በጣም ገንዘብ ታባክናለች። ነይ ግቢ ብዬ አስገባው። አሁን 3 ወሯ ነው። ይሄንን ቤት መታየች። ስታይ በቃ እኔም መግባት አለብኝ አለች፣ ገባች። እሷም ብዙ ቤተሰቦች አለን የምንቆጥብ። አንድ ያጎቴም ልጅ አስገብቼ እንደዚሁ 400 ሺህ ብር ተበድሮ እየሰራ ነው እሱም። ብዙ ቤተሰቦች ነን የምንቆጥበው። አዋጭ ስሙም አዋጭ ነው፣ አዋጭም ነው ደግሞ መቆጠብ ጥሩ ነው መቆጠብ። አዋጭ ማለት ደግሞ ራሱ ሰራተኞችን ሄደህ ስታያቸው የምትደሰትባቸው ናቸው። ለእውነት ከሆነ ጥሩ ነው፣ ተስፋ ነው የሚሰጡህ፣ ያበረታቱሃን፣ ምን ይሉሃን። ስለዚህ ጥሩ ነው ብዬ ያው ገብቻለሁኝ። እኔም እየተንቀሳቀስኩ ነው። ፍጻሜውን እንግዲህ እግዚአብሔር ይጨመርበትና ይፈጽምልኝ ብዬ አስባለሁ። ቤት እሰራለሁ እኖራለሁ ብዬ አላስብም ነበረ። በአጋጣሚ ግን ይህንን አዋጭ ስላገኘሁ እንጂ በዚህ ባኔ አቅም ቤት ፎቅ እሰራለሁ ብዬ አልሜም አስቤም አላቅም። ይህን ወደ አዋጭ ስገባ እዛም ስትረዳ፣ ሰራተኛው ሲያስረዳ ምን ሲልህ ምን ሲልህ በቃ የተነሳሽነት ነገር ተሰማኝ ውስጤ። እኔ ደግሞ አሁን እኔ ለእናንተ የምጠቁመው አዋጭ እዚህ አካባቢ ብትገቡ ብትመሰርቱ ብዙ ድሃ ትረዳላችሁ ብዬ አስባለሁ። በአጠቃላይ የኋላ ጀርባ፣ የፊት ጀርባ፣ የጎን ጀርባ የለኝም። እኔ አዋጭን ይዤ ነው። አሁንም ቢሆን እኔ አዋጭ ሙጥኝ እንጂ የምለው ሌላ የምለው ነገር የለም። ድሃን የሚደጉም ድርጅት ነው ብዬ ነው የማስበው። እኔ ድሃን የሚዳብስ፣ የድሃን እንባ የሚጠርግ ነው። ውይ እኔ ብዙ ምን አለኝና እመኛለሁ ብለህ ነው። እኔ ነኝ እንጂ የምመኘው ቤቴ እንዲጨርስልኝ ጤንነት፣ እድሜ እመኛለሁ ለአዋጭ ሰራተኞች፣ አዋጭን ለመሰረተ ሁሉ እድሜ፣ ጤንነት፣ እንዲለወጡ፣ ህዝብን እንዲረዱ፣ ጭንቅላታቸው ብሁር እንዲሆን ነው የምፈልገው። በማንኛውም ቦታ የሚንቀሳቀስ ሰው የቁጠባ ባህሉን ማስፋት አለበት። ባህሉን ማን ነው የሚያሰፋው? የራሱ የያዘው ጭንቅላት ብሁር እንዲሆን ነው እኔ ለሰው የምመክረው። ቁጠባ ወደ ቁጠባ ቢወጡ፣ ቁጠባን ባህል አድርገው ቢሰማሩ ማንም ሰው ይለወጣል። ሴትም ሆነ ወንድ ይለወጣል። ለእኔ አዋጭ ግንዛቤ እንዲሰጠኝ፣ እንድነሳሳ፣ እንድለወጥ ያደረገኝ ድርጅት ስለሆነ ጥሩ ድርጅት ነው ብዬ ነው የማስበው። ማመስገን የምፈልገው በአንደኛ ደረጃ ድርጅቱ ነው፣ አዋጭ ነው። እኛም የሌላውም ሰው አባል ለሆነው ሁሉ ያው የኛ ስለሆነ ድርጅቱን የድርጅቱን ሰራተኞች ማመስገን እፈልጋለሁ። ትህትና አላቸው፣ አክብሮት አላቸው፣ እንቅስቃሴ አላቸው፣ ሰውን ያበረታታሉ። እግዚአብሔር ጸባያቸውን አይለውጥ፣ እድሜና ጤና ይስጥልኝ እላለሁ። በሁለተኛ ደረጃ ባለቤቴን ነው ማመስገን እፈልጋለሁ። ባለቤቴ እንስራ ካልኩ እንስራ ነው፣ እንሩጥ ካልኩ እንሩጥ ነው። እግዚአብሔር ይመስገን ባለቤቴን እድሜና ጤና ይስጥልኝ ብዬ አስባለሁ። እመርቃለሁኝ። እድሜና ጤና ይስጠው፣ አይለየን፣ አይጎንጥለን፣ ሀገራችንን ኢትዮጵያን ሰላም ያድርግልን። እናንተንም አመሰግናለሁ። እኔንም ጤና ሰጥቶኝ ይህንን ቤት ጨርሼ ለፍጻሜ ያድርሰኝ እና በሙሉ ለድርጅቱ ሰራተኞች ምስጋና አቀርባለሁኝ። ፍጻሜ ያድርስልኝ እኔንም የጀመርኩትን ነገር። ይቅርታ፣ እኔ የሆነ ነገር ስለሚሰማኝ ነው ማለቅሰው። ምን መሰለህ፣ እኔ በጣም በጣም ቤተሰብ እረዳለሁ። ሰው ቸገረኝ ካለ እረዳለሁ። ግን ዛሬ እኔ ስቸገር የደረሰልኝ ሰው የለም። ይሄ ድርጅት ብቻ ነው የደረሰልኝ እና ለዚህ ነው ትንሽ ቅር የሚለኝ።
አመሰግናለሁ። ድርጅቱንም የድርጅቱን ሰራተኞች አመሰግናለሁ። ባለቤቴንም አመሰግናለሁ። እኔንም ፍጻሜ ያስደርሰኝ፣ አገርን ሰላም አድርጎ ፍጻሜ ያድርስልኝና የምደሰትማ እና የምኖርበት ቤት ያርግልኝ። ይሄ ደግሞ ሽንት ቤት ሻወር ነው የምድር ቤቱ። ይሄ ደግሞ ወደ አንደኛ ፎቅ መውጫ ነው። ይሄ አንደኛ ፎቅ ሳሎን ነው። ይሄ መኝታ ቤት ነው። ይሄ ኤሌክትሪክም ጀምረን እየዘረጋን ነው። እዚህ ደግሞ ሻወር ቤት ነው። ኤሌክትሪክም እዚህ ጋርም ዘርግተናል። ይኸው እዚህ ጋርም ኤሌክትሪክ አለ። ይሄ ወደ ሁለተኛ የሚወጣበት ደረጃ ነው። ሁለተኛ ፎቅ ነው። ይሄ ወደ ላይ ያለው ደግሞ የሶስተኛው ጣራ ነው። የሁለተኛው ጣራ የሶስተኛው ወለል ነው። ይሄኛው ይሄን ነው ብናለብስ ያልኩ ይሄ ነው።